Okay እሺ። እንዴት አያችሁ ግን ዛሬ ቪዲዮ?
Wow ስታምር ቅድስትዬ። ማነው comment የተዘጋባት? የእኔ ቆንጆ
የኔ ነው የሃይሚ።
Okay።
ስሚ ነማን፣ የሩታ የእህት እኮ ነኝ። ማመሰልኩሽ የሩታ የእህት እኮ ነኝ።
እና እኔ እኮ የት ነው የማውቃት? የሩት የፊት የት ነው ያየሁት እያልኩ ነኝ።
አንቺ ጓጋንጩር ማለት ነው። የሩታ የእህት ብትሆኝ ሩታ በአንዱ እንደዚህ የፈረስ ጭራ ቀጥላ መታ አናታችን ላይ አይደለም የደነሰችው። ስነ ስርዓት ይኑርሽ፣ ክብረ ቢስ እያት እንዴት እንደሚያረጋት። ጌታ ሆይ ትዕግስት ስጠኝ። አይ ከቅድስት ጋራ ነው 2 ዓመት
ግን አንድ ነገር ልንገራችሁ ውዶቼ፣ አንድ ነገር ልንገራችሁና ልውጣ። ትንሽ busy ሆኛለሁ እና የሩታ እህቶች ሁላችሁ እንትን ላይ ያላችሁ የምር ጀግና ናችሁ፣ ማትበገሩት። እኔ ማድናቅ ፈልጋለሁ። ለምን አንዳንድ ጊዜ ሁላ እኛ የኛዎቹ ላይ ችግር ሲፈጠር ማናደርገው ነገር ነው እናንተ እያደረጋችሁ ያላችሁት እና በጣም ነው ያደነቅኳችሁ። በተለይ የሩታ family ዎች እና ጀግና ናችሁ። ይሄ ሀሳባችሁ አይቀየር እና መቼም ቢሆን ከሩታ ጎን አትለያዩ። መቼም ቢሆን እሷን ይዛችሁ ወደፊት መሄድ አለባችሁ። ማንም ሰው ዛሬ ላይ ተቀይሮባት ሊሆን ይችላል። ለወደፊት ደግሞ እናንተ ስላላችሁ ምንም ከሩታ የሚቀነሰው የሚጨምረው ምንም ነገር የለም። ማንም ሰው ይሄድ አይድ የፈለገው የራሱ ጉዳይ ነው። So እናንተ ሁሌም ቢሆን ከሩታ ጎን መቆም አለባችሁ። ጀግና ሆናችሁ መገኘት አለባችሁ። ፎቶውን ከየትም አምጥታችሁ ቻናሏን ፖስቱላት እና ቅድስትዬ ጀግና ነሽ፣ ታስታውቂያለሽ ማሬ። እና በጣም ነው የምወዳችሁ ሩታ family ዎች፣ በጣም ነው የምወዳችሁ። አመሰግናለሁ ማሮች።
እናመሰግናለን ሀይሚዬ የኔ ማር።
እናመሰግናለን።
እናመሰግናለን። የቅድስት ጡንቻ እንኳን በስሪንግ ተነፍቶ ነው እንዳፈርጅባት። ለአሁኑ ነው የፎከረችው።
እኔ ምንም አልናገርም። ወርቄ እኔ አንቺን የሚያገናኘኝ ቦታ ያገናኘናል። ዝም በይ። አንቺን የማሳርርሽ ቀን ይመጣል፣ ጠብቄ። አጭር ቀን ነው።
ትናንትና እና እኮ ዛሬ አልደወልሽልኝ። ዛሬማ አለቅሽም እንደዚህ በፊት ለፊት ቁጭ ብለሽ ለነገር ነበረ የምትደውይው። ነገር ጠፍቶ።
ወይዬ የኔ ማር፣ አንቺስ ምንድን ነሽ ማሬ? እኛ በኮን አንቺ ምንድን ነሽ?
ቆይ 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 ቅድስት፣ ቆይ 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 ቅድስት፣ በጎች ነው ያለችው፣ በጎች ነው ያለችው። አንቺ ወስፋት የያዛት በግ ራሱ 18,000 ገብታለች። እኛ ይሄንን ጡንቻ የያዝነው በጎች ታይና እኛ በሚሊዮን ነው የምንታሰበው። ታሾፊያለሽ እንዴ አንቺ? ቱሃንሽን ይዘሽ መጣች። አግማማሽን ውጭ ከዚህ እከክ ቡጀላ።
እኛ ማለት ነው።
ወይኔ ወይኔ የምወዳት ልጅ መጣች። ወይኔ በላቸው።
በዚሁ አጋጣሚነት ነግራችኋለሁ፣ ልንገራችሁ። በዚሁ አጋጣሚነት ወንድሜ ጥፋት አጠፋ እንጂ ጠልቶ አይደለም። በጣም ነው የምወደው። ግን አሁን ላይ የሚሰራው ነገር ደግሞ አልደግፈውም። የሚያደርገው ነገር ሌላ ነገር እንዳታስቡ። እኔ አብርሃምን በጣም ነው የምወደው፣ በጣም ከምላችሁ በላይ ማለት አብርሃምም ሩታም። ግን የሚሰራው ነገር ጥፋት ስለሆነ አልደግፈውም።
ማስቲካ እያኛችበት ራሱ ላይ ወጥተሽ።
ምን?
በጣም አይደል እንደምትወጂው ማስቲካ እያኘክሽ አናቱ ላይ ወጥተሽ አንቺ።
ስመችም አዲስ
ወይኔ ቅድስቴ፣ ኧረ ነፍስሽ አይማረው።
ለምን ደግሞ አይማረው? ነፍስ ይማራል። ድብና አድርጎ ነፍስ የሚማረው
ነይ ግቢ እስኪ፣ ነይ ግቢ።
ይማራል ብሎ የሚሰራም አለ አንድ ስራ።
ነይ ግቢ የኔ ውድ።
በላይነሽን ጥሩልኝ። እኔ ካለ በላይነሽ ስር በስር መቀመጥ
ላይ ቁጭ ያለው ዛሬ
ሸዊት መጣች። ሸዊት መጣች።
መስመር ላይ ቆማ ለአሁኑ ማንጠግበሽን ነው ትደፋሻለች። በር ላይ ቆማ ቆማ አሁን ገና ነው እኔ ያስገባዋት። ለምን አላስገባችኋት? ላይ ያይዛችሁ
አላየኋትም እንጂ አስገባት ነበረ።
አይ።
ለምን ሸዊት አታልቅሺ፣ አታልቅሺ። ليش የምታለቅሺ? አረ ለምን ለማ ማ ምን ሆንሽ ንገሪኝ። ሩታዬ ጠንበለል ከሆነች እኛ አለንላት፣ እኛ መመኳ፣ እኛ እህቶቿ አለንላት የማንበገር።
እኛ እንትን እኮ ነው ያስለቀሰኝ ነገር። ዝግጁ አይደለሁም ለፍቺ እኮ ነው ያስለቀሰኝ። ዝግጁነት መያዝም
አይደለም እኮ እኔ የሚገርመኝ ወርቄ ማርያምን፣ ቆይ ወርቄ አይደለም ወርቄ
ዝግጁ መሆኑ ነበረበት ነው።
አሁን ወርቅ እያሳቀሽ ነው።
አይደለም አይደለም ወርቄ፣ ቆይ ቆይ ቆይ፣ አይደለም እኔ ያሳቀኝ እኮ ማለት ነው ስራውን ተው አልተው ፍቺውን ተቀበለኝ አልቀበል እግዚአብሔር እንዲ
ያስለቀሰኝ ነው።
ፍቺውን አሁን እኔ ወጥቼ ቪዲዮ ብሰራ ነው
ያስለቀሰ ደፋር በዛሽው
አይደለ guys? ቪዲዮ ልስራ እንዲ ወጥቼ
ነውጪ ነውጪ ኖረሽ ነውጪ ነውጪ።
ማርያም እንዳታስውጪኝ። ከወጣሽ እኔ አስወርድሻለሁ። ካስወጣሽኝ እኔም አስወርድሻለሁ። እኔም ወደ ትላለኝ።
እኔ ከታይ ቀድሜ ወርዳለሁ። ታዲያ ምን የሚሆን ነው? ከዛ በኢሞ ተደዋውለን እናወራለን።
ቆይ እንጫወት። ቆይ እዚህ ጋር አሁን በላይነሽን ጥሩልኝ። በላይነሽ እኔ ካለ በላይነሽ እኮ አስወረደችኝ፣ ወረደች። እሺ በላይነሽን ጥሩልኝ።
አንበሳ።
ወይኔ ወይኔ፣ ስሚ ስሚ፣ መሲ ምን ሆና ነው? ኧረ ቆይ ልደውልላት። መሲ ምን ሆና ነው? አንቺ
እኔ ቤት
ወርቄ
ምን ሆነች?
ኧረ ሐኪም ቤት ሄዳ ሐኪም ቤት ሄዳ ግሉኮስ ተደርጎላት ግሉኮስ ተደርጎላት አየሁኝ ቪዲዮ።
ምን ሆነች? ወይ ምን ሆና ነው?
እደውላለሁ ብዬ መንገድ ላይ ነበርኩኝ። ቆይ ልደውልላት እናንተ መጣው፣ ማርያምን መጣው። ሆስፒታል ገብታለች።
አላየዋትም፣ አላየዋትም፣ አላየዋትም። ግሉኮስ ተደርጎላታል። አላየውም። ነይ ግቢ፣ ነይ ነይ ግቢ እናቴ ስብሻለሁ። ነይ ግቢ። ቅድስት የወጣሽ መውጣትሽ ጥሩ ነው። በዛው እንዳትቀሪ የኔ ውድ። ነይ ግቢ፣ ስቤያታለሁ። ነይ ግቢ ሀቢብቴ፣ ሀቢብቴ ትስቂያለሽ። እኔ በሄድኩበት እንደው እንደተሳቀብኝ አለው። ዘመኔን አመቴን አስቆረጥኩ አስቆጠርኩ። ያስገርማል። እንዲህ እናንተ ተጫወቱ፣ አውሩ።
ይሄ ድምፅ አለብኝ አውሩ። ለዛ ነው የታረኩት።
Okay፣ እቲ አበባሽ እያለችኝ ጋሻ ጦሬን አሸጠችኝ። እንኳን ጋሻ ይሸጣል በሬ ከነጥንቱ ተነገበሬ። አይ እቲ አበባይ አይ ውይ ለካ ያደክማል። ውይ ልብ ስልብ ነው የሚያደርገው ወጋው።
አንቺ ምንድን ነው የምትዘፍነው? እኔ እኮ አስተያየት እንዲሰጥ እኮ ነው ያመጣሁ። የአንቺ እስከ ምንድን ነው የምትዘፍነው? አንቺ አስተያየት ሰጪ እንደ አንቺ ራስሽ።
እና ታዲያ ሁሉም ጸጥ፣ እኔ ሰጠሁኝ አወራሁኝ፣ ጸጥ ካሉ ልጨፍርላቸው ሙዊት ያዙ ሁሉ።
አይ ለፎቶ ነው የመጡ። ከአንቺ ጋር ሆነ ፎቶ ለመነሳት ነው የመጡት ማለት ነው። የእነሱ
ይሄ ሎን ምናምን የሚል ስለ ፍቺ ሀሳብ ስጡ እስኪ በተራ ውዶችዬ ኢሉ እንደ አዛኝ መስሎ ሴት ነሽ ወንድ አላውቅም፣ አዛኝ መስለሽ የመጣሽ እና ቤትሽ እንዳለ record ነው፣ record ለማድረግ ነው።
አዎ ተወያዩበት። ስለ ፍቺ ነው። ስለ
ቤቷ እንዳራሰ record ነው። Record ስለምታረግ record ለማድረግ ነው መሰለኝ።
Okay፣ ወንዶች ማለት ነው። ወንዶች የቤት ቁልፍ ሳይሆን የልባቸው ቁልፍ ይስጧት። ለሴቶች የቤታቸው ቁልፍ ሳይሆን የልባቸው ቁልፍ ይስጧቸው። ሴቶች በአነጋገር ሳይሆን በተግባር ፍቅራቸው ይስጧቸው። ገባሽ? ወንድነሽ ሴት I think ሴት መሆን አለብሽ። ገባሽ? ማክበር አለባቸው። ሴት ልጅ ከእናቷ ቤት ስትወጣ ባሏን አምና ነው።
My love ማለት ነው። ይቅርታ በዚያ አንድ ሰኮንድ ብቻ እንዴ ወንድና ሴቱን እኮ ዘንድሮ ላይ አላወቅንም። እናቴ አስመርምር ካልሆነ በስተቀር እስቲ ታይን ሆዲ ፍጃው።
ሰላም ሰላም፣ እንዴት አመሻችሁ?
ኢየሱስ እንዴት አመሸሽ? አለን። አይ ሞት የእርሳኝ ረስቸው ደግሞ አንዳንድ ደግሞ አላችሁ። በተለይ እዚህ ጋር የምትኖሪ ሴት አለሽ፣ እዚህ ኩዌት ያለሽ ሴት ታውቂያለሽ ራስሽን አንቺ ማለት ነው። አይደለም ለምን እነ ምህረት እነ ወርቄ ሁሉ ሰው profile ሲቀይር ዛሬ ሩታ ሲ post ለምንድን ነው ደሞ አይፈላ? ምን አንቀዘቀዣት? እሷ ሴት ልጅ አይደለችም እንዴ?
የተላከች ነው።
እንዴ? ያቺ ያደለም እኔ ጋር ያለች እኮ ናት። ያቺ ትልቅ ሴት ናት አይደለም? ትልቅ ሴት ናት። እሷ period የጨረሰች ናት። Period ኣቸው ያልጨረሱ ልጆች አሉ የሚበደሉ።
My love፣ ትልቅ ሴት ናት አትበይ። ትልቅ ኢየሱስ ብቻ ነው። በአሁን ጊዜ ትልቅና ትንሹን ለይተን አላወቅም። ኦ ጌታዬ።
ልክ ነሽ። አይ no፣ ከምሬ ነኝ።
አይቻልም በአሁን ሰዓት።
አይ አይደለም፣ by the way ማለት ነው አይደለም። አርፈሽ ተቀመጪ፣ ተከበሪ። በቃ ሴት ልጅ ነው ይሄ ስራ እንዲያም ስራ ነው ይስሩ። ሌላ ቦታ ሄደ ላላላ እንደዚህ የሚባል ነገር የለም። አብርሃም አብርሃም ሌላ ቦታ ሌላ ቦታ ነው። አብርሃም አይመጥነው ስራ እንዲሰራ አንፈልግም እኛ። አብርሃም እኛ ለብር ብቻ አንፈልገውም። አብርሃም ክብሩ ብቻ ክብሩም እንፈልገዋለን። የሚስት ክብርም እንፈልጋለን። አብርሃም የምንወደው ከሆነ ከዚህ አይነት ስራ ህብረተሰብ ማያስተምር ስራ ሲሆን ነው እኛ የምንቃወመው። ጥሩ ስራ ሲሆንማ ራሳችንን ወክለን እኮ ሄደን እንጨቃጨቅለት ወይም እንሳደብለት ወይም እንነጋገር እኮ ነበር። አይደለም እንዴ? Like ስናደርግ፣ subscribe ስናደርግ፣ share ስናደርግ አልነበር የቆየ ነው? 2 አመት ሙሉ አንተዋወቅም እንዴ? እኛ እኮ አዲስ የመጣ ነው እንኳን እኛ ልትመክሪን። አንቺ ትልቅ ነሽ፣ እንደ ትልቅነትሽ ደግሞ ወንድሜ እየተሳሳትክ ነው ብለሽ አንቺ መምራት አለብሽ፣ ወንድምሽን መናገር አለብሽ። የሁለት ፎቶ አድርገሽ ሳይሆን ቁጭ ብለሽ የሁለት ወዳጅ ከሆንሽ ለምን የሁለት ደጋፊ ቤት አትገቢም? ስለዚህ ማለት ነው አርፈሽ ተቀመጪ፣ አትነካኪ ሰው፣ ንኩን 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 አትበሉ። በተለይ እኔ ማለት ነው ሳይዜም አይደላችሁም ሲጀመር ስለተላከልኝ አጭር ቪዲዮ ናት የሰማኋት። አንቺ ግን እኛም ሌሎቹ እነ ሌሎች ሰዎች የመናገር ሞራል የለሽም።
አይደለንም የሆነን ትሰድቢናለሽ። ስነ ስርዓት ይኑርሽ፣ እንከባበር እሺ።
አንቺ ቤት አድርጊ፣ አንቺ ደግሞ ዝም በይ እና ማለት ነው አርፈሽ ተቀመጪ። አንቺ መቃወም አለብሽ። አንቺ ሴት ልጅ ነሽ። Even ወልደሻል አይደለም? ልጅሽ ሀገርሽ ነው አላል ከቤተሰቦችሽ ጋር የልጅሽ ህይወት ሴት ወንድ ከሆነ ነገ ጧት ሴት ያገባል። ለዛች ሴት ግፍ እንዳይፈጽምባት፣ ኢሰብአዊ ነገር እንዳይፈጽምባት ልጅሽን ከአሁኑ አስተማሪ አስተምሪ። ገባሽ? ሴት ልጅ ስላልወለድሽ ወንድ ልጅ ስለወለድሽ ብቻ ዝም ማለት የለብሽም። ልጅሽም ሴት ልጅ ነው የሚያገባው። በሴት ልጅ የሚካሄድ ግፍና ኢሰብአዊ ማለት ነው መቃወም አለብሽ። አንቺ ሞ guest ላይ ተገትረሽ እዛ ጋር አብርሃም ሩታ ብቻ ነው እንደሚሰራ፣ አብርሃም ሩታ ነው እንደምትሉት እና ማን እንበል? የእነሱ ደጋፊ ነው አብርሃም ሩታ ነው የምንለው እኛ። ስምሽ እንጥራሽ፣ የቤተሰቦች ስም እንጥራ። አብርሃም ሩታ ካላልን የማን እንበል? አብርሃም ሩታ ካሉ ሲያጠፉ ካልወቀስ ናቸው፣ ጥሩ ሲሰሩ ካልሞጎስ ናቸው፣ ተራ ማን ሊሞግሳቸው ነው? አንቺ ጀበር ማንሽ እኛን የምትናገር አንቺ ማንሽ? አንድ ተራ ሰው አርፈሽ ተቀመጭ በቃ። እንዲህ ባሌጌዎች ስታስጠላ። እኔ ራሴ ባይዞ በጣም ነው የምትዘጉኝ። ዝምባም ሁላ።
ሰላም፣ እንዴት አመሻችሁ? ሰላም ነው
ወይ? ረስቼው ቆይ ሸውቴ አንድ ደግሞ አለች። ረስቼው ቆይ አንድ ደግሞ አለች። አንድ ደግሞ አለሽ። አንቺ በሽተኛ ነሽ አይደለም? አንድ አለች። ቆይ ሩቴ የምትዘቀዝቅ በሽተኛ ናት። የሆነች ቤተሰብ አልባ ማለት ነው። ቤተሰብ አልባ ይቅር በላይ። እኔ አጥንታችሁ የሚሰብር ነገር ስናገር አርፋችሁ ትቀመጣላችሁ። አንቺ ማለት ነው በሽተኛ ነሽ አይደል? በሽተኛ ከሆንሽ ጠበል ጋ ሂጂ፣ ሕክምና ሂጂ። ለምን እርጉዝ ሴት ዘቀዝቅ ያለሽ? አንቺ ቤተሰቦች እንዳለ ሞተዋል አይደል? መንግስት ነፍሳቸው በገነት ትኑር። የቤተሰቦች ሞት እኮ ማለት ነው ህመም ሊሰማሽ ይገባ ነበር። አንድ እርጉዝ ሴት በፈጣሪ እጅ ያለች ሴት እንዴት መዘቅዘቅ አማረብሽ? እንዴት ልብሽ አስቻለው? ህመምሽን ቻይ እዛ ጋ ሲጀመር አንቺ የ TikToker አይደለም እና ተስፋ ሰው ብትቆርጥ ለምን እርጉዝ ሴት በሽተኛ ናት አይደለም? ፈፊ ልጅ ፈጣሪ ምህረትን ይላክላት። ግን ማለት ነው የምትሰራው ስራ ግን አይደለም ምህረት ማለት ነው። እኔ እንጃ ለሰከንድ እንኳን እንድትቆይ የሚጸልይልሽ ሰው የለም። ያ አርፈሽ ተቀመጪ። ማነሽ ማነሽ የምትባይ ስምሽ ለራስ አላውቅም። አርፈሽ ተቀመጪ።
ኧረ ስሟን አንጠራትም።
ያ አርፈሽ ተቀመጪ። እንዲህ ሴት ልጅ እንዴት እርጉዝ ሴት አንቺ ታመሽ በፈጣሪ እጅ ሆነሽ ነገ መኖርሽ አለመኖርሽ ሳታቂ እንዴት ነው ሩታ የምትዘቀዝቅ? ሁለት ነፍስ ነው። አንቺ ማን አባትሽ ሆነሽ ነው? አንቺ ይናዓልሸክ ልጅ መጥፎ ልታናግረኝ ነው።
የጎዳና ስለሆነች እኮ ነው።
የምን ጎዳና?
ምክንያት አንቺ ደግሞ ማለት ነው
ጨርሳሉና በኃጢአታቸው እኮ ነው።
አንቺ ቤተሰብሽን ጨርሰሽ ወደድኩት አፈቀርኩት ያልሽው ልጅ እንኳን ከቤተሰቡ ተነጥሎ እንዲሞት አረግሽው። የአንቺ ሰይጣንሽን እርግማንሽን እዛው በጥግሽን። ታዲያ እንዴ የታደሸ ልጅ ምን ልታደርግ ይፈልገሽ ነው? አብርሃም ምን ሊያደርገው ነው? ብዙ ሰው አለ የሚፈልገው እንዲኖር፣ ሚስቱ ልጁ እንዲኖርላቸው ይፈልጋል። ከሱ አንቺ የጀመርሽው እንዳትጨምርልን ልጃችን እንፈልገዋለን እንዲኖር፣ አባት መሆኑ እስከማልቀረው እንዲኖር ነው የምንፈልገው። ገባሽ? እከካ አንቺ ጋር የሚጠጋ ሁሉ ነው የሚሄድበት። ጥግተኛ ክፉ እንድናገር ራሳችሁ ትገፋፉናላችሁ። ከዛ አፋችሁ ትከፍታላችሁ። 24 ሰዓት ስራ ፈት ሁላ ምንም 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 ምንም። አንቺ ከንቱ ነሽ። አይደለም ለሩታ ልትሆኛት፣ አይደለም ለአብርሃም ልትሆኙ፣ ለራስሽም አልሆንሽም። ፈጣሪ ይቅር አላለሽም። ዲያብሎስ አሁን ብንናገር ሁል ጊዜ እነሱ እኮ እንደዚህ ናቸው እንዳንናገር አትንኩን፣ አትድረሱብን፣ አትምጡብን። የምንወደው ሰው ደግሞ አትንኩልን። አንቺ ዝምባም ደግሞ ዝንብሽን ይዘሽ ቅመምሽን ይዘሽ ጥግሽን ያዚ፣ ፈጣሪሽን ለምኝ። ሰው ፈጣሪ ይለምናል እንጂ የሰው መከራና ችግር አንቺ ሲያንስስ ነው እመቤቴ ሲያንሽስ ጨምር ለአንቺም ይሄድብሽ በሽታውን ለዛው በዛው አፈር ቢ እከካ ሞላ አፈር አባሽ ቢና ቅማላ። አንዳለሽ ደግሞ አይደለም አንዳለሽ ደግሞ ስራ የለሽ ሌባ ስራ ፈት ሁሌም አይ ከመልክሽ አይ ከተግባርሽ አይ ከስራሽ ሁል ጊዜ ኛኛኛኛኛኛኛ የቀበሌ ትመስያለሽ። ሁል ጊዜ እኛ በሌለንበት አንስተሽ ኛኛኛኛኛኛ የሆነ እዛ የሆነች ፍርዖን ጅል ምንድን ነው? አርጅተሽ አንድ እግርሽን ጉድጓድ ላይ ሊገባ ነው። ምን እናደርግሽ? እኛ እኮ የልጅ ልጅሽ ነን። ፈጣሪም ጠላሽ፣ ፊትሽን አዘረብሽ። ሁል ጊዜ ወጥተሽ እንደ እድሜሽ አትከበሪ፣ እንደ ሰውን እንደ እናትነት ክብር የሌለሽ ሁል ጊዜ ለለለለለለለ ከጀርባችን ነው ደግሞ ከፊት ለፊታችን እንኳ ትጋፈጭ። እከካ ሁልሽን ጥግሽን ያዢ። ሳትጠሩ አቤት አትበሉ። ማነሽ እናንተ ሳንጠራችሁ አቤት የምትሉ ዝምባም ሁላ ቆሻሻ፣ ምንም ጥቅም የሌላችሁ ዋጋ የላችሁ።
ህይወትዬ የላዩን መንጫጫታቸውን አትመልከች። ብግን ርር ነው ያሉት በሩታ አድናቂ።
እሪ በል ድብን ይበል። እኔ ሸዊት ምን ላደርጋቸው? እኛ በሌለንበት
ዛሬማ ደግሞ እኮ
እኔ ሸዊት ብል አንድ ደግሞ አለሽ። አንቺ እኮ ዩቲዩብ ላይ ነበርሻልሽ አይደለም? ዩቲዩብ ቲክቶክን ከአንቺ ጋር ነበርኩ። አንቺ እኮ ከመጀመሪያም ልጅቷ አትወጃትም። ነገም ዛሬም ደብኜ እነግርሻለሁ ሸዊት፣ እኔ በቲክቶክ በዩቲዩብ ያስቆምኩ ጀግና ነኝ። ማንም የሚመሰክር ማንም ያቀኝ ነው። አንቺ እከካም ልትክጂው ከፈለግሽ እኔ ድብን አድርጌ እነግርሻለሁ። አንቺ አፍሽን ሳትከፍች ገና አንቺ ከነ ምንሽ ማናቅሽን እየነበር የነበረች እኮ የጀመረችው ማን እንደሆነች እናውቃታለን። እኛ ነበር እንዴ ዘጠኝ እኮ ነው የሚይዘው ገስጥ ከየት ገብተን ጌት ከታች ሁነን እኮ ነበርን። እኛ ነበርን commentator ኦች፣ እኛ ነበር የምናንሸበሽበው። ባንሰቀል እንኳን ከታች ሆነን እኛ በቲክቶክ ስትይዝ አንቺ ተዘቅዝቀሽ እንኳን እኛ ነን ዩቲዩብ ላይ ሁኜ እኔ ቲክቶክ በ comment እና በዩቲዩብ ተሰቅዬ ፎቶሽ እንዳይነካ ያረኩ እከካም። እኔ እንደናንተ ከሃዲ አይደለሁም። እኔ ሸዊት ዩቲዩብ ላይ ዩቲዩብ ሁኜ ቲክቶክ ሁኜ በአንድ እግሩ ያቆምኩት ሸዊት ነኝ። አንቺ አይደለሽም። አንቺማ እያስቃበጥሽ ነበረ እንደ ጅላጅሎ እንደ ድሮም አትወጃትም፣ አሁንም አትወጃትም። ወደድሽም ጠላሽም ምንም ሁል ጊዜ ለእሱ ነው የምትወገኙ። እንደ ሴትነት እንኳን እንደ እናትነት እንኳን ምንም በቃ የለሽም። ህሊና ቢስ ነሽ ጅል። ዝም ብለሽ እዛ ጋር ስተዘብዘፊ።
ዝንቦቹ ታያቸው ውዴ፣ ዝንቦቹ ጋር ታያቸው። ወደ ቆሻሻቸው ሄድና በዛሬው ደስ ስጪ ተያይ። ከዝንብ ጋር እኛ አንወርድም። ሳይዛችን
ላላ حبيبي የሄለን ደጋፊዎች ሲያንቀጠቅጧት እኮ እኔና ፉፉ ነበርን የምናንቀጠቅጠው። እኔ በዩቲዩብ ቀን ይውልለታል፣ ማታ መጥቼ እከካም አይ ከመልክሽ አይ ከተግባርሽ ደንቆሮ አልነበርሽም ትለኛለች እንዴ? እና አንቺ ነበርሽ እከካም ስለማታውቅኝ ነው እንጂ እኔ አይደለም በዩቲዩብ በቲክቶክ በሁሉም ያንቀጠቀጥኩ ጀግና ነኝ። 2 ዓመት አንቺ ከአንቺ በላይ የተቃለስኩ እኔ ነበርኩ። እከካም አንቺማ አጭበርባሪ ነሽ።
ሳይደወል ተደውለ ሳይደረግ ተደረገ።
እንዴ ሰው አልነበርሽም ስላለሽ ለሰው መመለስ አለብሽ እንዴ? በቃ
አሁን ሸዊት ማለት ነው የዛሬ
ቪዲዮ አስተያየት፣ ምክር።
በቃ ተው፣ መመላለስ ምን አመጣው እዚህ ጋር?
አለ by the way አይደለም አለመኖርሽ አይታ ሳትሆን ማለት ነው ስለተሸነፈችብሽ ነው በስ እንጂ ታውቅሻለች እኮ። እንኳን የትላንትና የዛሬም ያውቁሻል። አንቺ ተያቸው ተያት፣ ባታውቅሽ ይሻልሻል። እሷ አሁን ወደ ሀሳብ ሂጂ።
እኔ እኮ ግርም የሚለኝ እኮ እስኪ ሌላ ሰው ያውራ ስሜት እንትን
ስለ እሷ ስለ እነሱ እንትን አትበያት። ሌሎቻችሁ ሀሳባችሁ ስጡ፣ እንዳታነሳቸው። በስ ከ5 ደቂቃ በላይ ካነሳናቸው ስራ ስለሌላቸው በእኛ idea እንዲሄዱ እንፈልጋላ። የእኛ ደግሞ idea እጥን ምጥን ያለች ናት። ኸላስ ሌሎቻችሁ ሀሳባችሁ ስጡ በዛሬው ቪዲዮ።
እኔ ግን ዛሬ አስተያየት አለኝ። አስተያየት የምመሰላችሁ ካወዳ በቃ አብርሽ የዝክን ያክል ዝቅ እንዲል አልፈልግም፣ እንዲሰደብ አንፈልግም። ካወዳ ማለት idea ው ምንም ደስ የሚል አይደለም። ነገሩ እንዲቋረጥ አልፈለግም። አብርሽ ስናየው ድራማ እንደ ድራማ ተከታታይ ያደረጉትና በቃ ይበቃል ብለዬ ነው እኔ አስተያየት መስጠት የምፈልገው።
እንዴ
መከባበር አለባቸው። በቃ ከወዲያ ክብር ይገባቸዋል። እነሱ መመካከር አለባቸው። የማንም መሳቂያ እንዳይሆኑ ብዬ ነው መናገር የምፈልገው እንጂ ሌላ ነገር እውነት በጣም በዛ፣ አስጠላ። በጣም ሲበዛ እኮ ማርም ይመራል የሚባለው ተረት አይደለም።
የመሰደብ ሱስ ያለበት ይሳደብ። እኛ ምንም ስድብ የሀሳብ አስተያየት ምክር ነው የምንሰጠው እንጂ ምን ያደርግልኛል?
ዛሬ ላይ እንደዚህ ሲሆን በጣም ነው የሚደብረው። በሩታም ስንሄድ በአብርሽም ስንሄድ በጣም በጣም የሚዘጋ ስድብ ነው የሚሰደቡት እና ቢበቃቸው ቢያቆሙት። እኛ በስ እኔ እንጃ እኔ ምን ብዬ ልንገራችሁ። በጣም ነው እኔ comment ሳይ በጣም ራሴን ያመኛል፣ እንቅልፍ ለራሱ ይነሳኛል። ያንን እያዩ ምን አለ ይህን ስራ ቢወጡ ለምን idea አይቀይሩም? ለምንድን ነው በሩታ መነገድ የተስፈለገው? የእሷ ስም ካልተጨመረ ዩቱብ እንደማይንቀሳቀስ ውስጣቸው እያወቀ ለምንድን ነው እርጉዟን የሚያሰድባት? ለምን አያስከብራትም? እሱም ውስጡ ያውቃል ሚዲያው እንደሚንቀጠቀጥ እያወቀ ዛሬም ነገም ተነገ ወዲያም በእሷ መስራት ለምን አስፈለገ? ምንድን ነው ሌላ idea የለም? ርዕስ ያለው ድራማ የለም? ርዕስ አድርገው እንደ ድራማ መጥተው መሄድ ይችላሉ። ነገር ግን አሁንም እቼ የ8 ወር እርጉዙና ዛሬም ፍቺ ብላ ስትጠይቀው ፍች መፍትሄ አይደለም፣ አናበረታታም። ነገር ግን ነገር ሲበዛ መቋጫ ነው። የሰው ልጅ ዘላለም ሲሰደብ ሲረገጥ አይኖርም ዩቱብ ላይ በቲክቶክም እንደዛው። እች ልጅ ለምንድን ነው የማያስከብራት? ለምን አይሰማውም? ለምንድን ነው እንደዚህ ቅልል አድርጎ የእሷን ለማየት የፈለገው? ነገሮች ልጅ ላይገቡት ይችላሉ። ለምን ቅንጭላቱን ለምን መክፈት አቃተው አብርሽ?
እዚህ ጋር መልስ ልሰጥሽ ለአንቺ ብድብን አድርጎ ነው የሚያውቀው። እሷ ጋር ያለው ንቀቱና ድልዳሌው ችግር የለውም። ሁሉ ነገር እኮ በፈጣሪ እጅ እንጂ በሰው እጅ አይደለም። ገባሽ?
ትክክል ነሽ። ነገር ግን
ሁሉም ሰው እኛ ስናቀው፣ ቆይ ቆይ ቆይ፣ እኛ ስናቃቸው እነዚህ ልጆች ሲመጡ ከፈጣሪ በታች ሩታ እንጂ ፈጣሪ ወርዶ አይደለም የሰጠው። ፈጣሪ መንገድ ከፈተለት እንጂ ሩታ ናት የተረገጠችበት። ፈጣሪ ቦታ ሰጠው። ያንተ እንጀራ፣ ያንተ ምግብ እኮ ያንተ እንዴ ጸጋ የሚሰጥሽ እኮ ምክንያት አድርጎ ነው። ራስሽ ሁነሽ እኮ አታገኘውም። እኛ እኮ ምክንያት የሚሰጠን እንድንኖር እኮ ሰርተን እንድንለወጥ እኮ ጉልበት ነው የሰጠን አይደል? እች ልጅ ደግሞ ለእሱ ለመቀየሪያ ከሰጠው ለምንድን ነው የማያስከብራት? በር እኮ ጠፊ ነው፣ ግን ደግሞ ነገ የሚጸጽተው ነገር እኔ እንጃ። አንድ ነገር እኔ ከዚህ የተማርኩት የሌለው ወንድ ያለው ወንድ ይሻላል። ምክንያቱም ለምን መሰለሽ ቢኖረው እንኳን ቢያንቋሽሽሽ ስለኖረው ነው ብለሽ ታምኝበታለሽ። ገባሽ? አንቺ ከአንቺ ጋር እሱ አንቺ አብረሽ የለፋሽበት አንቺ እንደ ወንድ እንደ ሴት ሁነሽ አንቺ እኮ እንደ እናት እንደ እህት እንደ ሴት እንደ ሚስት ሆነሽ ሁሉ ነገር አሟልተሽ ሁሉ ጊዜ አንቺ እየተቋሸሽ እየተረገጥሽ ከሆነ ቢቀርስ እንዴ ቢቀርስ ምን ይጎላል? እንዲህ የሌለው ከመግባት ያለው እየሰደበኝ ቢኖር ይሻለኛል። ምክንያቱ ስላለው ብዬ እንኳን መናገር እችላለሁ። በእኔ አልተለወጠም እላለሁ።
በጣም እኔ የምምለው አሁን
እታገላለሁ እላለሁ። ግን እኔና እሱ አብረን ያመጣ ነው ዛሬ።
እሷ እኮ ከመጨረሻ መጀመሪያ እየተናገረች ነው። አንዳንድ part
መንገዱ ቆይ እስኪ አንዴ አንዴ እስኪ ወይኔ በጌታ እኔ እስኪ ላውራበት፣ መሀል ላይ አትግቡብኝ። خلاص ወይ አውሩ ወይኔ ላውራበት።
ሸዊት ኔትወርክ የለሽም። ምን ሆነሽ ነው?
እንደ ምን ሆነሽ ነው አንቺ እያወራሽ አትሰሚም?
ተረጋጊ ሸዊት።
አትሰማም እኮ ያለችው እየሰማችኋት ነው።
የለችም። እኛ አሁን የምንለው ከእንዲህ አይነት ስራ ላይ ልጅቱን በቃ በሌላ ርዕስ ይምጡልን። እኛ አሁንም የሩታ ጥላቻ የአብርሽ ጥላቻ እየተባባልን ስንነጋገር ነገሩ እየሰፋ ነው እየሄደ ያለው እና አሁንም ርዕስ ይቀይር። እችን ነፍሰ ጡር ልጅ ማንንም አያሰድባት። ርዕስ ቀይሮ ይምጣልን። እኛ ተጋቡ፣ ተፋቱ፣ ተለያዩ እኛ አይመለከተንም እኮ family ታሰብ ነው። እኛ የምንኖረው የራሳችን ህይወት ነው። እነሱ የሚኖሩት የራሳቸው ህይወት ነው። እኛ አድናቂ ነን። አድናቂ ደግሞ ነገርን ማራዘም አይደለም የምንፈልገው። ነገርን ቋጭተው በሌላ በአዲስ ርዕስ መጥተው ወደ እንሳቸው ጋራ ቢሰሩ ቢቀየሩ ነው እኛ የምንፈልገው። ነገር ግን አሁንም አብርሽ እንደሚያደርገው ከሆነ ነገሮችን መቋጨት አይፈልግም። ሩታን ከጨዋታ ውጭ ማድረግ አይፈልግም። ለምን? ሁሉ ነገር ከሩታ ጋር እስከሆነ ድረስ ሩታ በጣም audience እንደሚወዳት ጠንቅቆ ነው የሚያውቀው አብርሽ። በጣም family እንዳላት ያውቃል፣ ንጹህ family። ስለዚህ አሁንም ነገሩ እንዲቋጭ አይፈልግም። ነገም ተነገ ወዲያም ከእሷ ራስ ላይ እሷ እንድትረገጥ ነው የሚፈልገው። ያንንም ብዙ ሴቶች ይመጣሉ፣ ገና ይደረደራሉ። ያ ሁሉም ሩታ በሱ ላይ ጣት ስለማታስልክ ፍቅሯ ስለገባው እሷን ማስረገጥ ነው የሚፈልገው family። እሷ ደግሞ አትደራደርም፣ በራሷ በክብሯ በባሏ አትደራደርም። ይሄንን ጠንቅቆ ነው የሚያውቅባት። ልቧን ሄዶባታል፣ በቃ ወስዶታል፣ ፈትሿታል። ስለዚህ አሁንም ነገም ተነገ ወዲያም በሩታ መጓዙን አይተውም። ይሄ ደግሞ እኛ መቀበል አንፈልግም። ወደስ የአብርሽን ብትሏቸው የሩታን ብንባል ያ ምንም ጣጣ የለብንም። ግን እንደ ድሯችን አንድ ሆነን ነገሩን ብናስቆም ይሄ ለትውልድም ሆነ ለሴቶች አብርሽ አሁን በሚያመጣቸው ሴቶች በሙሉ እኛ ነን እየረከስን ያለ ነው። ወንድ ተፈላጊ፣ እኛ ዝቅ ያልን ሴቶች እየተደረግንን ያለ ነው። እኔ ይሄ ነው እየገባኝ ያለው። አብርሽ እንዴት ተፈላጊ፣ ወንድ ልጅ በሙሉ ተፈላጊ፣ ሴቶች ደግሞ ትዳርም ቢኖረውም ባይኖረውም እየመጡ በላዩ ላይ የሚፈልጉት ይሄ አይቻልም። እኛ ሴቶች በጣም ጠንካራ ሴቶች ነን፣ እንችላለን። እንኳን አንድ ልጅ አይደል ሶስት አራት ብንወልድም እንችላለን። እሱ እኛን ዝቅ የሚያደርግ ስራ እየሰራ እኛ አብርሽን ጀግና ነው ብለን ማመስገን እኔ አልችልም። እኔ ራሴ አይመጣልኝም። እንዴት ሴት ሚስቱን የ8 ወር እርጉዝ ሁና እንኳ ሊያከብራት አልፈቀደም። እሱ ቁጭ በይና አውሪ በቃ ያላላት አሁን ዛሬ ቆማ ስታወራ ያንን ቪዲዮ እኔ ውስጤ እንዴት እንደሚንቀጠቀጥ፣ ቁጭ ብለሽ አውሪኝ እሺ በቃ ብሎ ቦታ ያልሰጣት እንዴት ነው አብሮ ቢሆኑ ነገ ተከባብሮ አክብሯት ይኖራል ብዬ እኔ ራሴ እኔ እንጃ ተስፋ እንደቆረጠ ሰው ነው የማወራው። ለምን ብትሉ ልጁ ተበክሏል። በቃ ሴቶች እኒህ ህገወጥ ሴቶች ማለት ነው እየመጡ በክለውታል። ሁሉም ሴት ምቾት ያለው ነው የሚመስለው። ትዳር የማፈልግ ሴት እና ከሱ ጥቅም የምፈልግ ሴት እኮ የማይሆነው ህይወት ነው የምታሳየው። ሩታ ደግሞ ቤቴ ቤቴ የቤቴ በቃ ትዳሬ የኔ ነው አንተ ብቻ የኔ ነህ በምትለው ጨቅጫቃ ብሎ ሲናገራት በእውነት እኔ ኪሎ እየቀነስኩ ነው። ይሄ ምንድን ነው? ተገቢ ያልሆኑ ሴቶችን አመለካከት ይዞ እየተጓዘ ነው። ያ ደግሞ ትክክል አይደለም፣ ለትዳር አይመጥንም። የነ ሄርሜላ ድርጊት ለትዳር የሚሆን አይደለም። አብርሽና ሩታ የምናውቀው በፍቅር ነው፣ በአንድነት ነው የምናውቃቸው። በሚዲያውን ያንጫጩት በፍቅር ነው። ነገር ግን ፍቅራቸው እንዲዘልቅ ነው መስራት ያለብን እንጂ እንዲለያዩ እኔ እኔ ታወዳ ቢያቆሙ ብዬ ላለሁኝ ሰዎች መጥተዋል። እናንተ ቀጥሉ። እኔ በጣም ስሜቴ ይጎዳል። ማለት እነሱ ተለያይተው ማየት አልፈልግም። እንደ ማንኛውም ወደዝ በጣም ነው እኔ ውስጥ የሚሰበረው። ማለት ሩታ በጣም መስዋዕት እንደከፈለች ከቤተሰቧ ከብዙ ዘመድ አዝማዷ ርቃ እየኖረች እስከ ገባይ ድረስ ማለት ነው። በጣም ነው የምታሳዝነኝ። እና ውድ የመዳም ቅመሞች፣ የቤተሰብ ቅመሞች ከጎና እንሆናለን። ነገም ተነጎዳም ስራውን እንዲቀይርላት እንናገራለን።